السلام عليكم ورحمة الله وبركاته። ርዕስ ታዚያ ነው ናሲር ላስተምርም ነበር አልደርስም አልመጣም እሱ ላይ ቆዳ እንዲያናገር ቅራ ቅራ ይሄን የደረሰው አላየሁትም። ቶሎ ቅራ ሰው እሱ ነው። يقول سبحانه وتعالى: فتولى فرعون فجمع كيده ثم أتى። ሳምንት ያሳለፍነው ሳሂሮችን ሰብስቦ ያደረገውን ሁሉ ነበር። አሁን فتولى فرعون እንግዲህ ቀን ተቀጣጠሩ በኋላ የኢድ ቀና ሰዎቹ በኢድ የሚወጡበት አዷህ ወቅት እንገናኝ ተባብለው ዘወር አለ ተሙሳ አጠገብ ማለት ነው። ፈጀመዐ ከይደሁ ተንኮሉንም አዘጋጀ፣ ያን ሲህሩም ማለት ነው። እሷ የለም ያው ሳሂሮቹን አዞ ነው ያደረገው። ثم أتى به ثم أتى ያንን ከይዱን አዘጋጅቶ ይዞ ቀረበ። قال لهم موسى ሙሳም አሏቸው ወይለኩም ወዮላችሁ፣ ሀቅ ያልያዘ ሰው መውደቁ አይቀርም፣ ዱንያም ብቻ ሳይሆን አኼራም ተወርቃላችሁ ነው። ምክር ሊመክሯቸው ነው ውድድሩ ሳይገቡ በፊት። ወይለኩም ላ ተፍተሩ ዐለ ላሂ ከዚባ፣ ወዮላችሁ በአላህ ላይ ውሸት እንዳትፈጥሩ ትከስራላችሁ በዱንያም በአኼራ። ፈዩስሒተኩም ቢዐዛቢን ፊ ዱንያ ወልአኺራ፣ በዱንያም በአኼራም ያቀምሳችኋል። ወቀድ ኻበ መን ኢፍተራ፣ ውሸትን የፈጠረ ሁሉ ከስሯል፣ ወደፊትም ይከስራል። እዛስ ይህን ታሏቸው ታሰነቅቋቸው፣ ይህንም ትሏቸው እንግዲህ ይደነግጣሉ። ሲህር መሆኑ የራሳቸውን ያውቃሉ። ፈተናዘዑ አምረሁም በይነሁም ስበሳቸው ክርክር አመጡ። ወአሰሩ ነጅዋ ስበሳቸው ማለት ነው፣ ይፋ ማውጣት ብቻ ፈሩ። ቃሉ ኢን ሃዛኒ ለሳሂራን የመጨረሻው ብዙ ተደረሱ በኋላ ሐቅን ነገር ምንና ነገር ብዙ ተከራከሩ። ይፋ ያወጡት ግን ምንድነው? ውሸቱን ነው። እነዚህ ሁለት ሰዎች ደጋሚዎች ናቸው። ዩሪዳኒ አዩኽሪጃኩም አዩኽሪጃኩም ታገራችሁ ሊያወጧችሁ ሚን አርዲኩም ቢሲህሪሂማ በድግምታቸው ሊያስወጧችሁ ነው። ወየዝሀባ ቢጦሪቀቲኩም አልሙስላ ጥሩ የሆነውን ሃይማኖታችሁን ሊያስወግዱ ወየዝሀባ ቢጦሪቀቲኩም አልሙስላ ጥሩ ሃይማኖታችሁን ደግሞ ሊያስወግዱባችሁ ነው ብለው አሉና ፈአጅሚዑ ከይደኩም ስለዚህ እኛም እንትናችንን መሰብሰብ አለብን። ሱመ ሶፈን ከዛ ተሰልፋችሁ መምጣት አለባችሁ። ወቀድ አፍለሐ اليوم من استعلى ዛሬ ያሸነፈ ሰው ተላይ ሆነ። ቃሉ ያ ሙሳ ኢማ አን ቱልቅየ ወኢማ አን ነኩነ አወለ መን አልቃ፣ ወይ አንተ ጣል አንተ ጀምር ወይ እኛን ጀምር ነው። እንግዲህ ጎበዝ የሆነ ሰው የእሳቸውን ታየ በኋላ ነው መልሱም። አሁን ክርክርም ቢሆን የእሱን ታየ ነው መልሱን የምታውቀውና ማን ይጀምር ሲሉት እናንተ ጀምሩ ነው። ቃለ በል አልቁ እናንተ በርግጥ ጀምሩ። አልቁ ማለት ሲህራችሁን ጣሉት መሬት ጀምሩ ነው ነገሩ። ፈኢዛ ሒባሉሁም ገመዶቻቸውና ዘንጎቻቸው ለሙሳ ተኸየሩባቸው፣ ያው የሐቂቃ እባብ መሰሏቸው ማለት ነው። ዩኸየሉ ኢለይሂ ሚን ሲህሪሂም አነሃ ተስዓ የምትወናጨፍ እባብ መሰሉ። ጠቅላላ ተወራጭ አይናቸው ላይ ነው የሚደግሙባቸው። አነሃ ተስዓ ፈአውጀሰ ሙሳ ሙሳም በቀልቡ ፍራቻን መሰጠረ። ፈአውጀሰ ሙሳ ፋዒሉ ሙሳ ነው። ኺፈተን ፊ ነፍሲህ በነፍሱ ፍራቻ ይፋ ባያረጉትም ተጨነቁ፣ ፈሩ። ሲህርም አልመሰላቸው እባብ ነው መሰላቸውና ቁልና በለናል ነው ይላል አላህ Subhanahu Wa Ta'ala። ላ ተኸፍ አትፍራ። እሳቸው አይሰሙም፣ ሙሳ ይሰሙታል። ጅብሪል መጥቶ ይሄን ሲላቸው ኢነከ አንተል አዕላ አሸናፊው አንተ ነህ፣ ምንም አትጨነቅ አሏቸው። وألق ما في يمينك በቀኝ ያስካትም ዱላ ጣላት። تلقف ما صنعوا እሳቸው የፈጠሩትን ተለቅመዋለች። إنما صنعوا የሰበሰቡት የፈጠሩት የሰሩት የሳሂር ተንኮል ነው። የሳሂር ተንኮል ደግሞ ጠፊ ነው። ولا يفلح الساحر ድግምተኛ ደግሞ አያሸንፍም። በመጣበት ቢመጣ ያመጣውን ቢመጣ ሐቅ እስካልሆነ ድረስ ይሸነፋል። فألقي السحرة አለፉት ትክክል ነው። فألقي السحرة سجدا እንግዲህ ይህን ሲሏቸው ሳሂሮቹ እስካሁን መጀመሪያ የተናገሩ ጊዜ በቀልባቸው አምነዋል። ተከራክረው ነበር በሳቸው ሚስጥራቸውን ይሄ ነገር ብለው አውርተው ነበር። እና ገና አሁን ይፋ ዘለቁት። ቅድም ሳሂር ናቸው ብለው ሲያበቁ ማለት ነው። سجدا ወደ አላህ ሱጁድ ወረዱ። قالوا آمنا برب هارون وموسى በሃሩንና በሙሳ ጌታ አምነናል። ማመናቸውን ህዝብ መካከል ገለጡ። የፊርዓውን መዋረድ እንግዲህ ለዛች ሀገር ሰዎች ታዋቂ የተባሉ ለሱ የሚመካችባቸው ሰዎች እሱ ያሸንፉልኛል ያላቸው ሰዎች አምነው ሲገኙ እንግዲህ የመጨረሻው ርቀት ነው። አመና ቢረቢ ሃሩና ወሙሳ ለምን እሱ ጌታ ነኝ እያለ ነበር። መልሱ ግን ሌላ መልስ የለውም፣ ማስፈራራት ብቻ ነው። ወይ አመኛለሁ ማለት ነበር ዱንያ አኺራ ፈላ የሚወጣው። ቃለ ብሎ አለ ፊርዓውን አመንቱም አመናችሁ ለሁ ለሙሳ ቀብላን አዘነ ለኩም እኔ ታልፈቅድላችሁ አመናችሁ። ኢነሁ ለከቢሩኩም ትልቃችሁ ጠንቋይ ወይ ትንክላችሁ ዲገምተኛ እሱ ነው። ኢነሁ ለከቢሩኩም ትልቃችሁ በምን በዲግምት አስተማሪያችሁ ነው ማለት ነው። አለዚ አለመኩም ሲህራ ሲህርን ያስተማራችሁ የሆነ እሱ ነው። መቼ ነው ያስተማራቸው? መልስ ሲያጣ ነው። ስለዚህ ፈለው ቀጢዐና አይዲያኩም ወአርጁለኩም እግራችሁና እጃችሁን እዛ ላይቼ ወራርቄ ነው የምጥለው አላቸው። ወይ ልትመለሱ ከዛም እሰቅላችኋለሁ፣ ሬሳችሁ ለሰው መቀጣጫ ይሆናል። لأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ዘንባባ ዛፍ ላይ ሰቅያችሁ የአሞራ መጫወቻ ትሆናላችሁ። ولتعلمن ከዛ በእርግጥ የዛ ጊዜ ታውቃላችሁ أينا أشد عذابا وأبقى ማንኛው እንደው ቀጭ የሙሳ ጌታ ይሁን እኔ የዛ ጊዜ ታውቃላችሁ። እኔ እንደውም አሸንፈው የሙሳ ጌታ። አዎ أينا أشد عذابا وأبقى ዘላለም የሚያስቀጣ። قالوا لن نؤثرك አንመርጥህም على ما جاءنا من البينات ማስረጃ ሐቅ መጥቷል። ከዛ አንተን አንመርጥህም። አንተም የምትፈርደው ዱንያ ላይ ያለው ህይወታችንን ነው። የዘላለሙን አኼራችንን የምናጣበትን ስራ አንሰራም። ወለዚ ፈጠረና ያም የፈጠራችንን የፈጠረንን ጌታ ተሱኛን መርጥህም አሉት። ስለዚህ ፈቅዲ ማ አንተ ቃዲን የምትወስነውን ወስን። የምትወስነው መግደል ብቻ ነው፣ ግደለን። ኢነማ ተቅዲ هذه الحياة الدنيا በዚህ በዱንያ ላይ ብቻ ነው ያንተ ፍርድ እንጂ ተዛው አያልፍም። ተሞትን በኋላ የምታደርገው ነገር የለህም አሉት። ኢና አመና ቢረቢና በጌታችን በእርግጥ እኛ አምነናል። ሊየግፊረ ለና ሊመረን ኸጣያና እስካሁን በወነጀልነው ወንጀል እንዲመረን በስሙ በእምነታችን እንጠይቃለን አሉ። ተወሰሉ ቢአስማኢሂ ወቢኢማንህም ኢና አመና ቢረቢና በጌታችን አምነናልና ሊመረን ኢማናቸውን ተወሱል አደረጉት። ወማ አክረህተና አንተም ታስገደልከን ነገር አስገድደህን እኛ ባላመንበት ነገር ይህን ሲህር ሰርተናል ሐቁን ለማጥፋትና በዛ ወንጀል ያን ወንጀል እንዲመረን እንግዲህ አስገድዷቸው እንደነበረ ነው የሚገልጠው። መጀመሪያም ፈቃደኛ አልነበሩም ማለት ነው። ወማ አክረህተና عليه من السحر ተሲር والله خير በላጭ ነው። መጨረሻውም እሱ ነው። إنه እሱ من يأت ربه أي الأمر والشأن ነው። ጌታን የሚገናኝ ሰው مجرما ወንጀለኛ ሆኖ አላህን የሚመጣ ሰው فإن له نار እንግዲህ ሙስተነብ ያላህ ንግግር ነው። فإن له جهنم ጀሃነም ተዘጋጅቶለታል። لا يموت فيها በጀሃነም ውስጥ መሞትም የለ ህያውም አይሆንም፣ ሞቶም አያርፍም ሀያትም አይባልም በጀሃነም ውስጥ እየተቀጣና። ومن يأته مؤمنا ግን አምኖ አላህ የቂያም ቀን የመጣ ሰው በትክክል አምኖ قد عمل الصالحات መልካም ስራን ሰርቶ እምነትም በሚታመንበት ነገር ነው እንጂ ليس كل إيمان معتبرا بما يجب الإيمان به አምኖ ከዛም መልካም ስራን የሰራ ይሄ የማይለያዩ ናቸውና ኢማንና ኢስላም። ኢስላም ማለት ኢስላም ነው፣ ኢማን በቀልብ ማመን ነውና ኢማን ብቻውን ተሆነ لا يدخل الجنة ጀነት ሊያስገባ አይችልም። ሰውየው ሙእሚን ሊባል አይችልም። ታያምን ኸይር ስራ ቢሰራም ተቀባይነት የለውም። ስለዚህ ሁለታቸው እንደ ራስና እንደ እግር የማይለያዩ ናቸው ማለት ነው። ومن يأته مؤمنا قد عمل الصالحات فأولئك እነሱ لهم الدرجات العلى ከፍተኛ ደረጃ አላቸው። وهي الجنة አምኖ መልካም የሰራ አላህ በኸበር እየነገረን ነው። ትልቅ ደረጃ አለው። ትልቅ ደረጃ የሚባለው ጀነት ነው። ጀናቱ አድኒን እየፈሰረልን ነው። የዘላለም መቀመጫ መኖሪያ የሆነች ጀነትን ተጅሪ ሚን ታህቲሃ አልአንሃሩ ተበታቿ የተለያዩ ውሃዎች አራት ውሃዎች የሚፈሱባት የሚነጩባት በሷም ዘውታሪዎች ሲሆኑ ታያረጁ ታይታመሙ በሰላም የሚኖሩባት። ወዛሊከ ይሄ ደግሞ ጀነትን ማግኘት ጀዛኡ መን የሰውዬ ምንዳ ነው ደመወዙ ተዘካ አይ ተጦሃረ ቢዙኑብ ሚን ዙኑቢሂ የተጦሃረ ቀድ አፍላሐ መን ተዘካ ወዘከረ ስመ ረቢሂ ፈሶላ እንዲያለው ማለት ነው። ወዛሊከ ጀነት ጀዛኡ መን ተዘካ አይ ተጦሃረ በደህና ኢማንና በደህና ስራ የተጧሃራ ሰው ብቻ ነው የሚያገኘው ማለት ነው። እንግዲህ የጀነት ሸርጡ ኢማንና ዐመልን ሷሊህ ማኒዕ ታይኖር ማለት ነው። ወለቀድ አውሐይና ኢላ ሙሳ ወደ ሙሳም ወህይ ጅብሪልን ላክን أن أسر أن أي ማለት ነው بمعنى ሙፈሲራ ነች። أسر بعبادي ባሮችን ይዘህ ተጓዝ። ኢስራ ብሎ ማለት የሌሊት ጉዞ ነው። أسرى بعبده ليلا የሚለው ያንኑ صفة كاشفة ነው። አለዛ ኢስራ የሚባል የሌሊት ጉዞ ነው። አሁን አላመጣውም ሌሊት አላለም። أن أسر أي أسر بعبادي ባሮችን ይዘህ ሂድ ውጣ ተግብጽ። فاضرب لهم ለሳቸውም ደግሞ አድርግላቸው طريقا መንገድን በባህሩ ላይ የሚሻገሩበት አድርግላቸው። فاضرب لهم أي اجعل لهم طريقا መንገድን በባህሩ ውስጥ። አሁን ይሄ አስቀድሞ ሲነገር በባህሩ ውስጥ መንገድ ያድርግላቸዋል። ድልድይ ይመስልናል እኛ አሁን ባህር ነው። ከዚህ እንደ ቄጠማ ተራ የሚረዝም ነው። ከዛ ወንዝ ነው፣ አባይ ውሃ ነው፣ ሞልቷል። እዛ መካከል እንደማንም እሳቸው አላወቁም ስርፈው ነው በባህር ውስጥ እንደሚሄዱ ብቻ ነው። እና በባህሩ ላይ መንገድ ያዘጋጅላቸው። በባህሩ ላይ በዛ መንገድ ትትሄድ እርጥብም አያገኝህም፣ መስመጥም የለብህም። አዎ فجعل لهم طريقا في البحر بمعنى على أرجهم على البحر በባህሩ ላይ። ይሄ ግን አይሆንም። ተባህሩ ላይ ቢሆንም ይቻል ነበር ተላይ ስፈው ማየት بمعنى في ظرف ነው በባህሩ ውስጥ እውነት ነው በባህሩ ውስጥ ነው። አሁን ይሄ ከዚህ ተከፍሎ ቀርቷል፣ ተይ ተከፍሏል። ይሄ በዚህ ሰማይ መስሏል፣ ይሄ በሰማይ መስሎ በውስጥ አለ። ግን ውሃውን እየዋኙ እንዳሳ አይደለም የወጡት፣ ተከፍሎላቸው በውስጡ ለፍ። ግን በውስጡ ሲባል ውሃ ጭቃ ውስጥ ውሃ ውስጥ ሲያሰምጠናል ሌላ ነገር ቢያገኝ እንኳን ጭቃ መሆን አይቀርም ይመስለናል። የበሰን ምንም ደረቅ ነገር ሆኖ ታይነካ ማለት ነው። ጫማ ታይረጥ ማለት ነው። ደረቅ ሲሆን የምትሻገርበት በባህሩ ላይ የምትሄድበት መንገድ ደረቅ ሲሆን ላ ተኻፉ የምፈራበት ጉዳይ የለም ፊርዓውን ይደርስብኛል ብለህ፣ ወላ ተኽሻ ባህሩም ያሰምጠናል ብለህ መፍራትም የለብህም። ሂድ አላቸው። ከዛ ተጓዙ።
እንግዲህ አስቀድሞ ተነገራቸው። ለሌት ለምን ይጓዛሉ? አላህ እንደሚጠብቃቸው አውቀዋል። እኔ አንተ ጋር ነኝ፣ ሄድ ይዛቸው ውጣ ከተባለ ቀን ቢሆን አይደርስባቸውም አይደል? ምንም ቀን ቢሆን ያው ነው። ሌሊት ምን አስፈለገ? ቀንም አላህ ጋር ነው፣ ሌሊትም አላህ ጋር ነው። ቀን ቢሆን ሴትም ሆነ ህፃናትም ሆነ ለመከተል የማይገባው ሰው ሰላሙ ሰው ሊከተል ይችላል። ሌሊት ተሆነ የተመረጡት ሰራዊቶቹ ብቻ ናቸው። ሰራዊቶቹ ጋር አገር ሲረብሽበት የነበሩ ሰዎች ብቻ ጋር አብሮ እንዲሰምጥ ነው አላህ ያሻው ማለት ነው እንጂ ሙሳ ተነግሯቸዋል አስቀድመው የሙሳ ተከታዮች እንኳን ባያውቁ ማለት ነው። ፈአትበዐሁም ፊርዓውኑ ፊርዓውንም ተከተላቸው እነ ሙሳን ቢጁኑዲህ ተሰራዊቶቹ ጋር ግማሽ ሚሊዮን ነው ምናምን ይላሉ ሰዎቹ፣ ግን በዓለም ላይ አምሳያ የሌለው ሰራዊት ነበረው። ከዛስ ምን ሆነ መጨረሻቸው? ያለበሰ አለበሳቸው። በጣም ከባድ መሆኑን ነው። ተባህሩ ያለበሰ አለበሳቸው። ምንድነው ያለበሳቸው? ተባህሩ እንዴት ነው ያለበሳቸው? ፈገሸየሁም ሸፈናቸው። ሚነል የሚ ተባህሩ ማገሸየሁም ያሸፈናቸው ነገር ከይፍያውን አልነገረንም። በጣም ከባድ መሆኑ በአቅል ላይ እንደው ሰው አቅል የማይሞክረው በሆነ ነገር ስለሆነ ነው። ለምን ባህር እንደ ዝም ብለህ ትገባለህ፣ መዋኘት ያቅትህ ሰምጣለህ ወይ ነበር። አሁን ይሄ ዝም ብለው እሳቸው ዳር ባህሩን በብትር መታው ይላቸው በትሩም አሉት ክፍል አለ። ስንት ቁጥር እንደሆኑ እስራኤሎች ሁሉ ህፃናቱ፣ ልጆቻቸው፣ ሚስቶቻቸው እንዳሉ ገቡ፣ ተሻገሩ። ተሻግረው ሲያበቁ ፊርዓውንም ለእኔም እንደዚሁ ይመስል መስሎት ገባ እሱም። ከዛ ዳር ታይዘልቅ ተወዲህ ታለቁ በኋላ ገብተው ተዳርና ተዳር ተጋጠመ። ጮኸ። ጩኸቱም በጣም የሚያስፈራ። ከዛስ ሆነ آمنت برب هارون وموسى الآن አሁን ነው እንደምታምነው وقد عصيت قبل وكنت من المفسدين ዓለም ትታጠፋ ያን ሁሉ ሰው እንዳትሰራ ያን ያህል ብዙ ጊዜ ተሰጥቶህ አሁን ልትወቅስ አሁንማ አይቻልም አለው። فغشيهم من اليم ما غشيهم وأضل فرعون ፊርዓውንም አጠፋ قومه ሰዎቹን አጠፋቸው። أهلكهم في الدنيا والآخرة በዱንያም ባህር ሰምጠው ቀሩ፣ አኺራም ጀሃነም መግባት። وما هدى አላቀናቸውም። ወደ ትክክለኛው መንገድ አይደለም ሳይሆን ወደ ጨለማ ነው ይዟቸው የሄደው ማለት ነው። يا بني إسرائيل አሁን ይሄ ጥሪ ደግሞ ለነብያችን ጊዜ የነበረው ይሄን በሙሳ ጊዜ የነበረውን ተተናገረ በኋላ አሁን ያሉትን ነው። እናንተ እስራኤል ልጆች قد أنجيناكم من عدوكم ተጠላታችሁ ነጃ አውጥተናችኋል። አባትህ የዋለ ተዋለልህ ላንተም ነው። አባትህ ነጃ ባይሆን ኑሮ አሁን አንተም አትገኝም ነበርና ማለት ነው። قد أنجيناكم من عدوكم وواعدناكم جانب الطور በተራራው አካባቢ ቃል ገባንላችሁ። الأيمن በቀኝ በኩል የሆነ ለሙሳ ማለት ነው። በተራራው ቀኝ ማለት አይሆን ለሙሳ በቀኝ በኩል ተራራው ቀኝና ግራ አይኖረውም እንተዛ ተራራ። ስለዚህ አንተ ይትኮን በቀኝ በኩል ነው ጥሪ የመጣው በሙሳ በቀኝ በኩል ማለት ነው። جانب الطور الأيمن صفت ነው ለ جانب ያ ሙሳ በጎን በቀኛቸው በኩል የሆነ በተራራው በኩል ጥሪ አዎ ووعدناكم جانب الطور ቃል ገባንለት በዛ በኩል ነው። ونزلنا عليكم المن ቀደም ብለው ደግሞ መንና ሰልዋ የሚባል ምግብ ፈጠርንላችሁ። አንዘልና ኸለቅና ለኩም ወይ አዘጋጀንላችሁ። መን ማለት የሚበላ ነገር እንዲያም ሰልዋ ማለት እንዲያ ሞራ ነገር እንደሚታረን ይላሉ። እንደማንም ይሄኛው እንጨቱም ሁሉም ማር ይሆናል፣ ማር ይመስላል እንጂ ተማር የጣፈጠ ነገር ነው። እስካሁን ያልነበረ ማለት ነው። እንደገና ይሄኛውም እንደዛው ያረዱ የሚበሉት ማለት ነው። ይሄን ሁሉ ዘበረሃ ላይ እንደዛ አደረግና የሚበሉትን ነገር አቀረብንላችሁ ማለት ነው። ኩሉ ሚን ጠይባት ማ ረዘቅናኩም እኛ የሰጣችሁን ጥሩ ሲሳይ ተመገቡ፣ ብሉ፣ ጠጡ። ከድንጋይ ውስጥ ውሃ ፈነጨ፣ የተጣራ ውሃ።
ወላ ተጥገው ወሰን አትለፉ። በልታችሁ ጠጥታችሁ የአላህን ህግ ማክበርና አላህን ኢባዳ ማድረግ እንጂ በአላህ ርዚቅ እየበላህ ወንጀል እንዲያትወነጅል ተዝሁ የበለጠ ነው ያለህ ቁጣ የሚሆነውና። ይሄ እንግዲህ ለሙሳ ብቻ ላይሆን ዱንያም ላይ አንድ ሰው ርዚቅ ሰጥቶት አላህ በርዚቁ ምክንያት ወንጀል የሚሰራ ተሆነ፣ ዒልም ሰጥቶት በዒልም ወንጀል የሚሰራ ተሆነ እንደዛው ነው። አላህ የዋለለትን ውለታ በዚህ ተመለሰው ማለት ነው። ወላ ተጥገው ፊህ በእኔ ሪዝቅ በሰጠኋችሁ ሪዝቅ ወሰን እንዲያታልፉ ሹክር ማድረግ ነው የሚገባው። ለምን فيحل عليكم غضبي የኔ ቁጣ ይሰፍርባችኋልና። የኔ ቁጣ የሰፈረበት ሰው ደግሞ ጠፋ። ومن يحلل عليه غضبي የኔ ቁጣ የሰፈረበት እኔ የፈረርኩበት فقد هوى ወደቀ። فقد هوى ወደ መሬት መውደቅ ነው በገደል። አሁን ሙራዱ ጠፋ ማለት ነው። هوى هلك في الدنيا والآخرة። وإني لغفار ይሄ ደግሞ ለጥቆ ምን አለ? እንደዚህ ብሎት ያበቃ እኔ ባጥም ማሪ ነኝ፣ በጣም ማሪ ነኝ። የሰራችሁን ብትሰሩ ተተመለሳችሁ መሆኑም እምራችኋለሁ። የሰራውን ብኮር ታትቦ ተተመለስ وإني لغفار لمن تاب። الله أكبر። በጣም ይገርማል። የሰራህም ስራ ተተመለስክ። ሐምዛን አስገድላ ሂንድ እና ኢክሪማ ብኑ አብጀህል ያን ያህል አድርገው ጦር መርተው በካፊሮቹ መሪ ሆነው እስልምና ላይ ብዙ ጨፍጭፈው የጀነት ጦር መሪ ሆኑ። ስለዚህ አላህ ማሪ ነው። وإني لغفار لمن تاب ለተውበተ። ምንድነው ተውበት ማለት? ያን ትእዛዝ ካለበት ወንጀል ተመልሶ አምኖ የቀጠለ ማለት ነው። መጀመሪያ የተውበት እኮ ሙእሚን ካልሆነ ተውበት አይባልም። አምኗል ፊቱ ነው። ላኪን ወአመነ ማለት ኢማኑን በዛው ዘወተረ ማለት ነው። ወአሚለ ሷሊሐን ማለት ቀጥሎ ተተውበተ በኋላ ወደ ወንጀል አልገባም ነው። አለዛ ወንጀል ተሰራ ይበላሻል። ላኪን ተውበተን ነሱሃ ትክክል ተተውበተ አጋጣሚ ወንጀል ቢሰራ የፊተኛው ወንጀሉ አይበላሽም ይላል። ولو عاد في اليوم 70 مرة يقولون توبة نصوحة ሸርጥ አለው። ሸርጡን ሞልተሃል። ያው እንደሚለው ወደፊት ማልመለስ የሚል ቁርጥ ሐሳብ አለው። ባለፈው ይለድማል። ከዛ ተገር ተነቅሏል። ተወብቶ አልቅሶ ተወበተና አጋጣሚ ሸይጣን አሸንፎት ወንጀል ሰራ። ለብቻው ይሄ ወንጀል ይቀጣል እንጂ ያለፈው አይመለስበትም ይላል። አሁን ምራዱ እንግዲህ አምኖ ተወብቶ ወደፊት ተቀጠለ እኔ መራዋለሁኝ እያለ ነው። وآمن وعمل صالحا ثم اهتدى ثم داوم على ذلك በዛው ላይ ዘወተረ። ስለዚህ ከዛ በኋላ ይሄ ሙዕተሪዷ ይባላል። በነብያችን ጊዜ ላሉት እየነገራቸው ነው አለይሂ ሰላቱ ወሰላም። ወደ ሙሳ ቂሷ ተመለሰ። ወማ አዕጀለከ አን ቀውሚከ ያ ሙሳ፣ ተሰዎች ተቆሞችህ ምንድነው ያቻኮለህና የመጣኸው? ማን ነው ይሄን የሚለው? አላህ ነው። ወማ አጀለከ የሚለው ምንድን ነበር መጀመሪያ? እንግዲህ አንድ ስርፋ ያሳጥረዋል፣ አንድ ስርፋ ረዘም እያደረገ ነው እንግዲህ ቁርአን የሚናገረው። ተውራትን ለመቀበል ተቀጥረው ነበር። 30 ቀን ጾመው እንደገና ሊጨርሱ ይዘው 10 ቀን ጨምሩ ተባሉ። 10ሩን ቀን 40 ቀን ተጦሙ በኋላ ኢባዳ አድርገው አላህ ጋር ሄደው ያን ተውራት ላይ መጡ ነው። እንግዲህ ግልጽ እንኳን ባይሆን ሁሉ ሰዎች አይደሉም፣ አጠቃላይ እስራኤሎችን አይደሉም። የተወሰነ አዋቂ ጥሩ ሰዎች የተባሉ ተመርጠው ነው። መንገድ ሲደርስ ቸኮላሉና ሄዱ። እዚሁ ቆዩኝ ብለዋቸው እንዳይመስላችሁ ቁርአኑ ጋር አይሄድም። እሳቸው ብቻ ቸኮለው ሄዱ። መንገዱ ሲሄዱ ግን ወንድማቸውን ተክተውት ሄዱ። አንድ አርፋጃ መንገድ ቢሆን እኮ መሪያቸው ተለለ፣ የሚመክራቸው አባት ተለለ ሊጠፉ ይችላሉ። ስለዚህ እኽሉፍኒ ነው ያሉት። መከራቸው ተከተሉኝ ብለው ሄዱ። እዛ ሲደርሱ ለምንድን ነው የቸኮልክበት ምክንያት ምንድን ነው? አላህ Subhanahu Wa Ta'ala يقول لهم لموسى وما عجلك عن قومك يا موسى፣ ያንተን ሪዷ ለመጨመር ብዬ ነው።
ይወዳቸው ሪዷህን ፍለጋ ነው። ተቻኩለህ ትትሄድ ሙሳ በቃ ረክ ማለት ምንድነው? ወደ ኸይር ነገር ነው ቸከው አይደለም ቀስ ብለህ ሰዎቹ ጋር ተምከድ ሩጠህ መሄድህ ያንተ ውዴታ ለማግኘት ብዬ ነው። እና እሳቸው እየመጡ ነው ያሉት ተኋላ ያ ሁም ኡላይ አላ ሰሪ ገብቶሃል? አሁን አባባሉ ሁም ኡላይ አላ ሰሪ ተኋላ እየመጡ ነው ያሉት። እኔ ግን የመጣሁት ሪዷህን ፈልጌ ነው። ወማ አጀለከ አን ቀውሚከ ያ ሙሳ ቃለ ሁም ኡላይ አላ አሰሪ ተኔ ኋላ ተከትለው በየመጡ ነው ያሉት። ወዐጀልቱ ኢለይከ ረቢ ጌታዬ ሊተርዳ ከአንተ ውዴታ ለማግኘት ነው፣ እንድትወደኝ ነው ማለት ነው። እንድትወደኝ ነው ሊተርዳ ቃለ ሱብሓነሁ ወተዓላ የቸኮልኩበት ምክንያት ነው እንጂ የመጡ ነው እሳቸው አሉ። እሳቸው አላወቁም። ፈኢና ቀድ ፈተና ቀውመከ ፈተና ማለት ምንድነው? ጥሩና ደጉ የሚለይበት ፈተና ጥለንባቸዋል። ሶላት ፈተና ነው፣ ዘካት ፈተና ነው፣ ኢባዳ ሁሉ ወንጀል መከልከል ፈተና ነው። ያለፈው አለፈ፣ የወደቀው ወደቀ። አሁን ያን ፈተና በዛ በሰው አማካይነት ያንን ሱራ ያመለኩት ፈተና ነው። ያለፉም አሉ፣ አብለው የገቡበትም አሉ። አብዛኛዎቹ ጋር አብለው ተሃሩን በቀር እንደሚታወቀው ሌሎቹ ሁሉም ተከትለዋል። ፈኢና ቀድ ፈተና ቀውመከ ሚን ባዕዲከ አንተ ተለያየሃቸው በኋላ ወአضለሁም ሳሚሪ ሳሚሪ የሚባል ሰውዬ አሳስቷቸዋል፣ መንገድ ያስለቅቋቸዋል። ሳሚሪ ሙሳ ነው የሚባለው ያሉ ሰዎቹ ግን ያላቅም ሳሚሪ ያለ ቁርአኑ ሳሚሪ ይባላል። خلاص ሳሚሪ ማለት ማን ነው? እኛ ምን እናውቃለን? አላህ ፈተና አድርጎ ሳጣ ነው። ላኪን ቂሷ የሚያወሩ ሰዎቹ የዛ ጊዜና ፊርዓውን ወንዶቹን እየገደለ ሴቶቹን በሚተውበት ጊዜ ፈርታ ዋሻ አስቀመጠችው። ላኪን ለይሳ ሐዲሰን ዋሻ ባህር ጫካ ወስዳ ከሚገለው እያየሁ አይኔ እዚህ ነው ጅብ ይበላው ይሻለኛል ብላ ጣውላ መጣች። ጅብሪል መጣና ተዛ ጣቱን ይሰጠዋል። ይችን ሲጠባ ማር፣ ይችን ሲጠጣ ወተት ይሆናል። ፈረባሁ ጅብሪል። ጅብሪል ታስተማር ታሳድገው እንዴት ሸይጣን ይሆናል? እሺ እኛ ሐዲስ ቢሆን አይጠናንም። ለፈተና ነው አላህ ሐዲስ ተተናገረ ምን ችግር የለ። لكن كتب التفاسير كلها مملوءة بقصة باطلة። ከዛ በኋላ ጅብሪልን ስለሚያውቀው አብረው ሲሄድ ሁለመና ያውቀዋል። የዛ ጊዜ ወደ ፊርዓውን ሲከተላቸው ወደ ባህሩ ሲሄዱ አብሮ ጅብሪል ነበር። ሙሳም አያውቀውም። ሙሳም አያውቀውም። ሙሳም አያውቀውም። ይሄ ሳሚሪ ያውቀዋል። ከዛ ወደዛ ወደ ባህሩ ሲሄዱ ፈረስ ጋልቦ ተኋላ ይሄዳል። ተኋላ የሚሄደው እነ ፊርዓውንን ለመምታት ነው እንዳይደርሱባት። ሙሳ ተዛ ይመለከታል። የሳሚሪ የሚባለው ከዛ የጅብሪል ፈረስ የረገጠው አኽዶር ይሆናል። አኽዶር ማለት ወዲያው ክረምት ዝናብ የጣለበት መሬት ይመስላል። ፈረሱ የረገጠው ብድግ አድርጎ ያን አፈር በጨርቅ ስር አደረገና ያዘው። ይዞት ያስቀምጥ ሙሳ ወደዛ ወደ ጡሩ ሲና ወደ ጡሩ በሚሄድ ጊዜ ያን ሱራ ጌጡን አቅልጦ ተሰራ በኋላ እዛ ሩህ እንዲገባበት ያችን አፈር አደረገበትና ሩህ አስገባ። ድብልቅልቅ አድርገው አመጡና አንጎልህን ጥሩ መስሎ እንዲቀበል አረጉህ። እኔም ምለው ሐዲስ አለ ጥሩ ነው። ሩህ ያለ ሙእስ በሰነድ ሙተሲል እብን አባስ ምንድን ነው ያሉት? ወላሂ ብለው እንደዛ አድርጎ በድቡሩ ነው ያሉት። በድቡሩ ነፋስ ሲገባ በአፉ ሲወጣ ሲጮህ መጅሁሎች ማን መሐይሞች ከብቶች ናቸው። ንፋሱ ሲያጮኸው ሩህ ያለው መስላቸው ፈሰጀዱ ለሁ። እብን አባስ ያሉት በድቡሩ ደኸለ الريح فخرج من فمه فظنوا أنه إله لكن ቅድም من حافر فرس الرسول የሚለው ይመጣ ቆይማ እኛ እዛ ቂሷውን ዘውን እብነ ከሲርም ተቀብለው ነው የሄዱት። የረሱሉን ፈረስ አፈር ይዞ ነው ጨመረበት። ሊተልቢስ ነው የሙሳን ይሁን የጅብሪል እኛ አላውቅም። የሙሳን ነው የሚጠረጥረው። ግን እነ ጦበሪ ሁሉ ሐዲስ አድርገው አንጥተዋል። ሐዲሱን በስ ምን አለ ضعيف ነው ሐዲሱ። ኢብኑ ከሲር ተቀብሎ ሐዲሱን አንጥቷል። ግን እዚህ ብናስቀምጠው ይሻላል። ما دام لم يكن صحيحا توافق المفسرون على ذلك። እንደውም ብዙ አልሄደም ጦበሪ هو سيدهم بالتفسير። لكن እኛ ዝም ብለን እስካላገኘ ድረስ የሙሳን ወይ ሌላም ሊሆን ይችላል አላውቅም። ቁርአኑ የሚለው حافر الرسول ፈረሲ ረሱል ነው የሚለው፣ ይመጣል ወደፊት። ይህን ተውና ሳሚሪ ነው እሱ መጀመሪያ ጠሞ ያደረገው አላህ ሸይጣን ቀልቦ ያመጣልና አላህ ለዛ አድርጎታል። ሰዎችን ለማጥመም ሱራ ሰውሮ አንጡ ጌጣቸውን ሁሉ አላቸው። ሲያቀልጠው على صورة العجل ወይፈን አስመስሎ ሰራው። ከዛ አፈሩን ያደርግበት ተልቢስ ነው። ከዛ እንደዛ አድርጎት ያስቀመጠው ንፋስ ወደዚህ ሲነፍስ በአፉ ሲወጣ ይጮህ ጀመር። ከዛ فسجد هو فسجد كلهم هذا إلهكم فنسي موسى። ሙሳ ረስቶ ነው የሄደው፣ ተሳስቷል፣ ወደፊት ሊመጣ ነው። فرجع موسى إلى قومه። አላህ እንግዲህ ያ ሳሚሪ እንዳሳሳታቸው ገደል ሰዷቸዋል፣ ወንጀል አስፈጽሟቸዋል፣ እኔ ጋር አጣልቷቸዋል ሲላቸው ከይፍያውን አላወቁም። አላህ ፊት ነው የሄዱት። አሳስቷቸዋል ሲላቸው እዛስ እሳቸው ያላ ፊት ነው ያለው፣ ወደዛም አይመለሱም። ኪታባቸውን ተሸክመው መጡ። ገባሁ። ከዛ እዛ ሲደርሱ ምን ሊሆን ነው? ፊቱኑ ተቆጥተዋል። ሰዎቹን ገደል ሰዷቸዋል ሲላቸው ተመሸ መቆጣት አይቀርም፣ አላህ ፊት ናቸው። አሁን እዛ ሲመጡ የባስ ቁጣቸው ገነፈለ። فرجع موسى إلى قومه غضبان በጣም የተቆጡ ሆኖ آسفا ያዘኑት ይሆኑ በጣም ያዝናሉ። ሰው ኃላፊ አድርገውላቸው ወንድማቸውን ነው የሄዱት። قال يا قوم ወገኖቼ ሆይ ألم يعدكم ربكم ألم يعدكم ربكم ጌታችሁ ቃል አልገባላችሁም? ኪታብ ሊሰጣችሁ መመሪያ አላህ ጋር የማትጣሉበት በሰላም የሚኖሩበት ቃል ገብቶላችሁ አልነበረም እንዴ? ከዛ ያንን ኪታብ ውስጥ ይመጣ ድረስ ስትቀበሉ ድረስ ያለው ረዘመባችሁ? أفطال عليكم العهد በአላህና ኪታቡን የምንቀበል ድረስ ያለው ጊዜ ረዝሞ ነው። أم أردتم أم بمعنى بل ነች። አይደለም ረዝሞባችሁ ታይሆን بل أردتم أن يحل عليكم غضب من ربكم ጊዜው ረዝሞ ታይሆን ራሳችሁ አስባችኋል ያላህ ቁጣ እንዲሰፍርባችሁ እንጂ ረዝሞ አይደለም። بل أردتم أن يحل عليكم غضب من ربكم ይሄ ጊዜው ረዝሞ ታይሆን ከጌታችሁ ባላ እንዲወርድባችሁ አስባችኋል ማለት ነው። ስለዚህ فأخلفتم موعدي የኔን ቃል አጠፋችሁት። ቃሉ ምንድን ነበረ? ተከተሉኝ ያሏችሁ አይደል? እዚህ ተቀምጠው ሱራ ተገዙ ብለዋችኋል እንዴ? قالوا ما أخلفنا بموعدك ያንተን ቃል እኮ አላልጠፍንም አሉ። ቢመልኪና በጸባያችን ሁነን አይደለም፣ ዝም ብለን እንደው normal ሁነን አይደለም ነው መሆኑ ነው። ولكننا ነገር ግን እኛ حملنا كلفنا ወይ حملنا ሁለቱም ተቀርቷል። የመጀመሪያው حملنا ማለት أوزارا ወንጀል ተሸክመን ነበረ። حملنا أوزارا ያንን አውዛሩ ምንድነው? ተግብጦች ላይ ተውሶ ወርቃቸውን ተውሶ ነበር። ድንገት ሙሳ ተነሱት ይላቸው ለባልተቤቱ ያን የተዋሱትን ወርቅም አልመለሱም፣ ብሩንም አልመለሱም። يقولون بإشارة موسى የሆነ ይሁን ተውሰው ነበር። ያንን ወንጀላችንን ለመላቀቅ ብለን ነው እዛ ረመጡ ላይ የጣልነው እንጂ ወይ ፈልን ስራ የለም። እሱ ነው ብቻውን የሰራው። እኛ የጣልነው ለምንድን ነው? ይህን የሰው ወንጀል የሰው ጌጥ ለመጣል ብለን ነው የጣልነው። يقول ابن كثير في هذا الموضوع ከኢራቅ መጥተው ሁሰይንን ገለውት ያበቁ የቱሃን ደም ይነጅሳሉ አሏቸው። عجبا لكم አሉ። የነብያችንን ልጅ ገላችሁ የነብዩን ደም ታፈሩ የቱሃን ደም ፈራችሁ አሏቸው ብለው ከሲር እዚህ ላይ ያመጣል። እነዚህም ሰዎች ያንን ጌጡን ተውሰነው ስለሆነ ወንጀሉ እንዲለቀን ነው እሳቱ ላይ የጣልነው እንጂ እኛ በጠዋቢያችን ዝም ብለን አይደለም የጣልነው፣ ወንጀሉን ለመላቀቅ ነው። ሁለተኛው ወንጀል ይመስላል ይሄ። እንግዲህ ሐመልና የሚለው ሁለቱም ተቀርቷል። ሁሚልና ካለስ ኩልፍና ነው። ያው በእሳቸው ይኸው ነው ተክሊፍ የሚያደርጋቸውም ደግሞ ይኸው ነው መዋሳቸውና የሰው ጌጥ ስለሆነ ያሉትን ነው እንግዲህ ያን ወንጀል ለመላቀቅ ማለት ነው። ሚን ዚነቲ አውዛረን አውዛር ማለት ሲቀል ማለት ነው። ያ ሲቀል ደግሞ ወንጀል ማለት ነው፣ የሰው ገንዘብ። ሚን ዚነቲ القوم የሰዎቹን ጌጣጌጥ። ስለዚህ ፈቀዘፍናሃ ፊ ናር ያው እዛው እሳቱ ላይ ጣል ነው ለመላቀቅ ብለን። ከዛ ፈከዛሊከ አልቀ ሳሚሪ ሳሚሪም እንደሱ እንደኛው አስቀምጧል ነው ዛሂሩ። እነዛ በፈሰሩበት ግን ሳሚሪዩም ያን አፈሩን አደረገው። እኛም ያው ሩቅን ታረግን በኋላ ሱራው ተሰውሮ ተበቃ አፈሩን አደረገው ነው። ፈአኽረጀ ለሁም ከዛ ፈጠረላቸው ሰወረላቸው ማለት ነው። ሳሚሪ عجلا عجل የለም ሱረተ عجل ማለት ነው። አላት مضاف የወይፈን የጥጃ ሱራ አድርጎ ሰራላቸው። أخرج لهم أي صور لهم عجلا صورة عجل له خوار ጩኸት ያለው የሆነ فقالوا ስለዚህ ሳሚሪ ብቻ አይደለም ማለት ነው። ብዙዎቹ አሉ በሎ ይሄ ነው እኛ ጌታና ተገዙ ብሎ ሳሚሪ ብቻ ሳይሆን ብዙዎቹም አብረው አምነውበታል ማለት ነው። فقالوا هذا إلهكم ጌታችሁ ይሄ ነው የምትገዙት። የሚገዛውን ጌታ ተራራ ተራ ፈለጋ ሄደኝ ሙሳ ይሄ ነው ጌታችሁ። هذا إلهكم وإله موسى የሙሳም ጌታ ይኸው ነው። ፈነሲየ ስርፋውን ረስቶ ነው የሄደው እንጂ እዚህ ነበረ። ወይ ፈነሲየ ረበሁ አላህ Subhanahu Wa Ta'ala ይሄን ያሉትን ነገረንና ለነብያችን ሲነግረን ይሄን ታሪኩን ተነገረን በኋላ ለመሆኑ ያንን ራሳቸው ጌጥ የዘንበሩትን በከብት ሱራ አድርጎ ሰርቶ ሲያዩት ድምጥ ስላለው ነው የሚያመልኩት እንዴ? ለመሆኑ ሲናገሩት መልስ ሰጥቷቸዋል? ሲጠሩት አይብሯቸዋል እንዴ ብሎ የተዓጀብ Subhanahu Wa Ta'ala ለነብይ ሰለላሁ ዐለይሂ ወሰለም ለኛ እየነገረን ነው። እንዴት ነው አፈላ የረውን አይመለከቱም? አያዕቡዱነሁ ፈላ የረውና አላ ይርጅዑ አላ ሙኸፈፈ ሚን الثقيلة أنه لا يرجع إليهم ይጅለ ለሳቸው ንግግርም ሆነ ሌላ ነገርም መልስ የማይሰጥ لا يرجع إليهم قولا ولا يملك لهم ضرا ቢመቱት እንኳን የማይማታ ቢተውት ስድብ እንኳን የማይሳደብ ولا يملك لهم ضرا عليهم ማለት ነው። ولا نفع ጥቅም የማያመጣ ቢተውት የማይጎዳ ቢገዙት የማይጠቅም ቢጠሩት የማይል እያዩት كيف يعبدونه ማን ይሄን ያለው? يتعجب الله سبحانه وتعالى يأمرون أستعجبوا كل من يعبد غير الله ويعبد القبور ويعبد الصورة وكذا هكذا لا يملك لك شيء خلاص. ولقد قال لهم هارون من قبل ከይሄ በፊት ሙሳ ሳይመጣ በፊት መጀመሪያ ይሄን በሚሰራ ጊዜ ሙሳን ብሏቸው ነበር። ولقد قال لهم هارون من قبل يا قوم ወገኖቼ ሆይ إنما فتنتم به በዚህ በሱራ ተፈትናችኋል። ፈተና ነው እወቁት፣ ወደቃችሁ። وإن ربكم الرحمن لا هو ረህማኑ ጌታ እንጂ ጌታችሁ ማዕቡዳችሁ እሱ አይደለም። ይሄ የሰራችሁት ራሱ ባካችሁ ተው፣ ፈተቢዑኒ ተከተሉኝ፣ እኔን እምለውን ተቀበሉኝ። ምንም አይደል። ረህማኑ ጌታችን لماذا قال الرحمن ከባዱ ኃይለኛው ጌታችሁ ነው እሱ ነው ታይል ረህማኑ ያለው ለምንድን ነው? ሀሩን ኢሻራ ነው። ተተመለሳችሁ አሁንም ይምራችኋል፣ አዛኝ ነው። ወላ አበቱም هذا العجل إن رجعتم يرحمكم لأنه أرحم الراحمين فاتبعوني وأطيعوا أمري ትእዛዜንም አክብሩ ባካችሁ። አዛስ መልሳቸው ምንድነው? ቃሉ ለን ነብረሐ ፍጹም አንወገድም፣ አለይህ በሱ ላይ ተመገዛ አኪፊና የተደፋን የምንገዛ ተመሆን አንወገድም። አለይህ አኪፊና በሱ ላይ የምንገዛ ተመሆን ሀታ የርጂዐ ኢለይና ሙሳ ሙሳ እስኪመጣ ድረስ ተልቢስ ተመልከት። አሁን እዛ ድረስ ተተገዙ ሙሳ ተመጣ በኋላ ሙሳ ጋር ይጣላሉ። መለያየት ነው እስካሁን ድረስ ተንኮል። የሸይጣን ተንኮል ምንድነው? ሙሳ ሲመጣ ወይ ሙሳ የሚሉትን ያውቃሉ እንደማይቀበላቸው። እዛ ድረስ ግን ብዙ ሰዎችን አጥመዋል። ላይመለሱም ይችላሉ። አላህም ተቆጥቶ እንደተለያዩ ሊቀሩ ይችላሉ። መጨረሻውን ብቻውን ሜዳ ላይ የሚጣል መሆኑ አውቆ በሆነ እሱም ይሄን አይሰራውም ነበር ሳሚሪ የሚባለው። ስለዚህ ምንድነው ሙሳ ይምጣና መላውን ሲነግረን እንገዛለን። እኛ እሱ ነው ጌታችን ብለናል። ሙሳ ይምጣ፣ ሲመጣ ነገሩ ነው እናውቀዋለን። ሀቅም ተሆነ እናየዋለን። ምንድነው ደረጃ ድረስ የምንገዛ? ሙሳ ሲመጣ ድረስ እንገዛው እዛ ድረስ እሺ። حتى يرجع إلينا موسى قال حتى يرجع إلينا موسى قال رجع موسى إليهم فلما وصل ورأى ما يفعلونه فغضب عليه غضبا شديدا قال يا هارون ما منعك من የከለከለህ إذ حين رأيتهم ضلوا መንገድ ለቀው ገደል ሲገቡ ትታያቸው ለምን ጥላቸው አመጣም ነበር? አብረህ ትቀመጣለህ እንዴ? እነዚህ ሸይጣኑ ጋር አብረህ ትቀመጣለህ? كيف مفارقة واجب ነው እኮ። كيف تجلس معهم هم يعبدون هذا العجل أنت تجلس معهم ألا تتبعني ألا تتبعني عني ማለት እንዴት አልተከተልከኝም? መከተል እንደነበረ ነው። እሳቸው ቀሩኝ። አፋዓሰይተ አምሪ እንዴት የኔን ትእዛዝ ጣስክ? ጥያቄ ነው። ለምን ተሳስተው ይሄን ሲሰሩ ትታይ ለምን አልተከተልከኝም? ለምን የኔን ትእዛዝ ጣስክ? መልሱ ምንድነው? ትእዛዝ በሚያሳዝን ቃል ሊመልሱ ነው ወንድምየው። قال هارون يا ابن أم የእናቴ ልጅ ሆይ لماذا سماه بخصه بأمه هم معروفان ሸቂቅ ናቸው፣ በአባት እናት አንድ ናቸው። ሃሩን ጋር የእናቴ ልጅ ያሉበት እንደ አስቸጋሪ ስርፋ ላይ የሚያሳዝን ስርፋ ላይ አደጋም ላይ እናትን ነው የሚጠራው። አሁን በጣም በተቆጡበት የእናቴ ልጅ ስል እናት አዛኝ ናት አይደለችም? እቀልብህ የሚገባ ነገር አለ። ሲሞት ደግሞ ወንድምህ ሸቂቅ ወንድምህ አይደለም የእናቴ ልጅ እናቴ ልጅ የለም የአባቴ ልጅ አባቴ ልጅ ሰምታችኋል። እንጂ ለቅሶ ይፈቀዳል ማለት አይደለም። እንደው በአዴታችን የአባቴ ልጅ አይልም የእናቴ ልጅ ነው የሚለው። ስለዚህ ማለት በሉ ብዬ አይደለም። የእናቴ ልጅ ሆይ ማለት እንዲራራላቸው ነው። የእናት ልጅ እናትን ሊባል ይገባል። የእናትን እዝነትና የአባትን ሰማይና መሬት ነው። አላህም ከሶስት ከስንት ነው? አራት ሶስቱን ነው እሷን የሰጣት። ላ ተእኹዝ ቢልሕየቲ ጢሜን አትያዝኝ። በዚህ ምንድነው የምናውቀው? ጢማቸውን ቀብ አድርገው ይዘውት ነበር ማለት ነው። የቁጣ መልክ ይሄን ተያዝሞ መልቀለህ ጢምህም አይነቀል በቃ በበቃል።
ይሄን ተኔ ጢም ያለውን ሰው ገትታለሁ ብለህ እንዳታስብ። እዚህ ጎሮሮ ትንቢት ይዘህ ይሄ ነው የሚወጣው። በቃ እንዲወዘወዝከው ይወዘወዛል። እዛ ያዙ እንደ አንተ ጢም ያለ የለም ደግሞ የሃሩን ጢምም አለ። ገባህ? سنة الأنبياء لا تهلك لحيتك لا تأخذ بلحيتي ولا برأسي። ያው እንዲህ አድርጎ ጢሙን ይዞ ራሱንም ይዞታል ማለት ነው። ቁጣ ነብይ ናቸው እኮ በጣም ተለውጠዋል። የተቆጡበት ምክንያት ምንድን ነው? ይመልስልኛል? لما جلست هذا المبتدعين المشركين المفترين كيف تجلس معهم فينزل عليه غضب عليك غضب الله فكيف لا تفارقهم؟ አብረህ ትቀመጣለህ። በላኩ ይወርዳል አይደለም? የነዛን የሰው ሰፈር ትታልፉ መሄጃ ታጣህ በዛ ትታልፍ ዝም ብለህ አትለፍ። ኢላ አን ተኩነ ባኪን ማን ያለው ሄደ ነቢያችን የተቡክ ዘመቻ ሲሄዱ በእነዛ ሰዎች ሰፈር አለፉ። እና አዲና ሰሙድ ሰዓት የወረደበት ከዛ እያለቀሳችሁ ለፉ። ይሄ እሳቸው ትርፋ ነው። ፈጣን በሩና እያለቀሳችሁ ለፉ። ለምን በላው እስካሁን አልተቋረጠም ማለት ነው። ስለዚህ ትታልፍ ቀስ ብለህ ታለፍክ ሩጥ ቶሎ። አሁንም ይሄ እዚህ ይህን እየተገዙ ነብይ ተልኮላቸው ባህሩን ከፍሎ አሳልፏቸው መንና ሰልዋ ሰጥቷቸው ይህን አድርጎላቸው ይህን አድርጎላቸው ያበቃ ሙቃበሉ ይንጋ መገዛት ነው እንዴ? በጣም ያስጎዳል። እዚህ ይህን ሲሰሩ አንተ ተቆጥተህ ለምን አልመጣህም ብለው ወዘወዙ ጢሙን ይዘው። አላሁ አክበር። إني خشيت أن تقول መልሱ ምንድነው? አዎ يا ابن أم لا تأخذ بلحيتي ولا برأسي إني خشيت እኔ እኮ ፈርቼ ነው ጥላሃቸው መጣህ ተለያያቸዋለህ። ለመስን ሃሩን ትሄዱ ሃሩን የሚከተል ተከትሎ ሄደ። ያንን ሳሚር የሚከተል ቀረ። መሆን ሆነ ከዛ ሁለት ሆኑ ማለት ነው። ምንና ምን እንበላቸው? ሁለት የተለያዩ ሙስሊም የነበሩ ይሄኛው ፉላን የሚባል ይሄኛው ፉላን የሚባል ለምን አልመጣህም? እኔ አሁን አንድ ላይ ነው ያሉት። አንተ ትመጣ መላ ይደረጋል። አንተ ይዘህ መጣህ፣ እነዛን ተውካቸው ተለያዩ አይደለም ወይ? ለመለያየትና ለመለያየት ምክንያት ትሆናለህ ወይ ትለኛለህ ብዬ ፈርቼ ነው እኮ። إني خشيت أن تقول فرقت بين بني إسرائيل በእስራኤል ልጆች መካከል አንድ የነበረውትን ትለያያቸዋለህ፣ ዝም ብለህ እዛው አትቀመጥም ነበር ብለህ ትለኛለህ ብዬ እንጂ ሌላ እኮ አይደለም አሉ። ولم ترقب قولي የንግግርን ደግሞ ላትጠባበቅልኝና ላትመለከተው ትችላለህ እምለውን። ሌላው ولم ترقب قولي ማለት የሙሳ የሚያደርጉ አሉ። እሺ ሰዓት ደርሷል። አለ ፈማ ኸጥቡ ከዚህ እናቆማለን ኢንሻአላህ። በጣም ስለደከመኝ ናሲርን እኮ አራብዬ ልኬ ደውዬ ሩቅ ስፍራ ነበር የሄድኩት። ኢንሻአላህ ሁላ ሰው መጥቶ ታይና ደግሞ መተን አላየንም።